ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ደግሞ America War of Independence የሚል እናያለን። አሜሪካ ለነጻነታቸው የተዋጉትን ጦርነት ነው የምናየው። መጀመሪያ በምን case ነው ጦርነቱ እንዲነሳ የሆነው? አሜሪካ እንዴት ነው የተገኘችው? ከመቼ ጀምሮ አሜሪካን ያገኛት ሰው ማን ነው? እንዲሁም ደግሞ እንዴት አድርጋ አሜሪካ ነጻነቷን አገኘች የሚለውን ቪዲዮ ነው በዛሬው ቪዲዮአችን ላይ በደንብ የምናየው። ስለዚህ አሜሪካ መጀመሪያ በማን ነበር የሚገዙት፣ እንዴት ነፃ ወጡ የሚለውን እናያለን። መጨረሻ ላይ በሚቀጥለው ቪዲዮአችን ላይ Congress of Vienna የሚለውን እናያለን ማለት ነው። Congress of Vienna በአውሮፓ ውስጥ የተለያዩ state ኦች ላይ ያሉ ጦርነቶች ነበሩ። እነኛ ጦርነቶችን ለማቆም የተደረገ ስብሰባ ነው። ስለዚህ በዛ አማካኝነት አውሮፓ ውስጥ የተለያዩ የሚፈጠሩ ችግሮች settle down ሆነዋል። ይሄኛውን the Congress of Vienna next ቪዲዮአችን ላይ የምናየው ይሆናል ማለት ነው። በዛሬው ቪዲዮአችን ግን America War of Independence የሚለውን እናያለን ማለት ነው። 9.4ን። ስለዚህ America War of Independence ጋር ስንመጣ መጀመሪያ የምናገኘው ምንድን ነው? በአሜሪካዎች revolution ያካሄዱት ወይም ደግሞ ሌላ ስሙ US አሜሪካን፣ አንዳንድ ጊዜ ስሟ United States ትባል ይችላል። War of Independence ለነጻነታቸው የተደረገው ጦርነት ነው። መጀመሪያ there is insurrection fought between in 1775 to 1783 ምንድነው? ከ1715 እስከ 1883 ዓመተ ምህረት ጦርነት ነበር። ያ ጦርነቱ ደግሞ ምንድነው? በመንግስታቸው ያ ማለት አሁን መጀመሪያ አሜሪካን ያገኛት ሰውዬ ኮለምበስ ይባላል። መጀመሪያ ምንድነው exploration and discovery ነበር። በ exploration and discovery አውሮፓ ለምሳሌ እዚህ ጋር ብኮን እዚህ ጋር ሀይቁን አቋርጦ ሲደርስ እዚህ ጋር ደስ የሚል ቦታ አገኘ። Oh, this is በጣም interesting ሀገር ነች ምናምን ብሎ ምንድን ነው ያላት? እንደውም New World ብሎ ሌላ ስም ሰጣት። ከዛ በኋላ ይሄ ሰውዬ የእንግሊዝ ነበር እና የ British rule ነበረ ያሉት። 13 colony ዎችን አቋቋመ ማለት ነው። አሜሪካ ጋር የሚገኙ 13 colony ዎችን አቋቋመ። ከዛ 13 North America colony resisted British ምንድነው? 13 colony ዎችን ካቋቋመ በኋላ እዛ አካባቢ ላይ በጣም ብዙ የተፈጥሮ ማዕድን ስለነበረ ይሄንን ማዕድኑን እየወሰዱ ወደ እንግሊዝ ይወስዳሉ ማለት ነው እያስመረቱ። ከዛ ይሄ ነገር በጣም እንትን ሲሆንባቸው ምንድን ነው ያደረጉት? 13ቱ colony ዎች እንግሊዝ ላይ አመፁ ማለት ነው። ከዛ aimed to establish sovereign US ምንድነው ነፃ የሆነች United States ን መመስረትን ፈለጉ። European invasion of the New World ምንድነው? European ኖች እንደነገርኳችሁ አውሮፓዎች በተለይ እንግሊዞች ማለት ነው ብሪቴን ከዚህ ከአውሮፓ ሄዳ New World የምትባለው ደግሞ አሜሪካን New World ያላት ክርስቶፈር ኮሎምበስ ነው። ምክንያቱም እዛ ትሄድ አየሩ ይስማማል፣ ሁሉም ነገር አለ ምናምን ደስ ይላል። ስለዚህ this is new world ሌላ ዓለም ነች ምናምን ብሎ ተናገረ። ስለዚህ ያችን ሌላ ዓለሟ ምን አደረጓት? Invasion አደረጓት፣ ወረሯት ማለት ነው። Columbus discovery in 1492 lead to European inhabiting the New World ምንድነው? ኮሎምበስ አሜሪካን በ1492 ዓመተ ምህረት ሲያገኛት ምን ያደረጓት ማለት ነው? አውሮፓዎች እዛ ቦታ እየሄዱ መኖር መረጡ ማለት ነው። European develop settled life as a colonist claimed colonial territory ምንድነው? እንደ colonist ያ ማለት እንደ ቅኝ ግዛት አስበው 13 colony ዎችን ምን አደረጉ ማለት ነው? European ኖች specially ብሪቴኖች አቋቋሙ ማለት ነው። ስለዚህ the British establish 13 colony 13 colony ዎችን አቋቁማ በ North America ከ1607 እስከ 1682 ዓመተ ምህረት establish ያደረገች ማለት ነው። ስለዚህ America War of Independence was the struggle for the independence against rule። America War of Independence ስንል ምንድን ነው? እንግሊዝ ሄዳ አሜሪካን ተቆጣጥራ 13 ቦታ ከፋፍላ ማለት ነው። 13 colony ከፋፍላ በራሷ ቁጥጥር ስር አድርጋ ማዕድኗን እየበዘበዘች እየወሰደች ለእንግሊዝ ስታውልባት ከእንግሊዝ ነፃ ለመውጣት against British rule የተደረገ የነፃነት ጦርነት ነው America War of Independence የሚባለው ማለት ነው። ስለዚህ First Continental Congress ለማድረግ ነው ያሰቡት። መጀመሪያ አሜሪካ ሄዳ ሰሜን አሜሪካን 13 colony ዎችን ከፋፍላ ነው የምትገዛቸው የነበረው። ከዛ ምንድን ነው ያደረጉት? እነዚህ 13ቱ colony ዎች አንዳንድ representative አድርገው የሆነ ቦታ ተገናኝተው ለመምከር ነው ያሰቡት። 13 colony gather and in Philadelphia for First Continental Congress። እዚህ ፊላደልፊያ የምትባል ቦታ ላይ 13ቱ colony ዎች ተሰበሰቡ በሚስጥር ማለት ነው፣ ብሪቴን ሳታውቅባቸው። ከዛ በኋላ adopt non importation non consumption agreement ምንድነው? Non importation non consumption agreement import export ላይ ተስማሙ ማለት ነው። ስለዚህ የእነሱ ማዕድናት የአሜሪካ ማዕድናት ወደ ፈረንሳይ እና ወደ እንግሊዝ specially ወደ እንግሊዝ እየወሰዱ በጣም እየበዘበዟቸው ስለሆነ ያ ነገር ለማስቆም ስምምነት ተስማሙ። Cut off import from Britain፣ ከብሪቴን የሚመጣ ነገር ምንም ነገር አንቀበልም ብለው cut አደረጉት ማለት ነው።
Congress met again on May 10 1775። በ1775 እንደገና ተሰበሰቡ ማለት ነው። መጀመሪያ at ፊላደልፊያ ነበር የተሰበሰቡት። እንደገና በ1775 ተሰበሰቡ እነኛ 13ቱ colony ዎች ማለት ነው። ያ ማለት በቃ እርስ በርሳቸው ነፃ ለመሆን ከእንግሊዝ ግዛት አስበዋል። ሁለተኛ ተሰበሰቡ። Army at the United Colony set up ምን አደረጉ? የዚህ ጊዜ army አቋቋሙ፣ ወታደር አቋቋሙ ማለት ነው። ከዛ ኮሎኔል ጆርጅ ዋሽንግተን የሚባል ኮሎኔል የ army ው commander ሆኖ ተሾሙ ማለት ነው። Army አሾሙ፣ commander ም ሾሙለት። ስለዛ revolutionary war ጀመሩ ወይም ደግሞ Declaration of Independence። ከዚህ ወዲያ ምን ሊያደርጉ ነው? እንዴት እንደሚያደርጉ ተመካክረዋል። ብሪቴንን እንዴት እንደሚያስወጣት ተመካክረዋል። ከዚህ በኋላ እንደሚያደርጉት revolution war ነው። የ revolution ነፃነታቸው ሊታገሉ ነው። Declaration of Independence ነፃነታቸውን ሊያውጁ ነው ማለት ነው። ስለዚህ ምንድን ያደረጉት? Rebel began in major city of trading port። ምንድነው? የንግድ port ኦች አካባቢ ላይ፣ ዋና ዋና ከተሞች ላይ ምን አደረጉ? አመጾች ተነሱ ማለት ነው። 13 colony declared independence። 13ቱን colony ዎች በ1776 ዓ.ም. ነፃነታቸውን አወጁ ማለት ነው። ከዛ ቶማስ ጃፈርሰን drafted Declaration of Independence። ቶማስ ጃፈርሰን የተባለ ሰውዬ የአሜሪካን Declaration of Independence draft አደረገ ማለት ነው። Justifying rebellion and introducing USA። ምን አደረጉ? ከዛ እነኝህን 13 ቦታ የተበታተኑትን colony አንድ ጋር አደረጓቸውና United States of America ብለው ምን አደረጓት? Generate አደረጓት፣ introduce አደረጓት ማለት። ስለዚህ እዚህ ጋር ጥያቄ ላይ የምትጠየቁት የት ነው የተገናኙባት ቦታ? ፊላደልፊያ። የመጀመሪያው colony ው ማነው? ጆርጅ ዋሽንግተን። War of Independent ኡን declare ያደረገው ወይም ደግሞ draft ያደረገው ማን ነው? ቶማስ ጃፈርሰን። እነኚህ ነገሮች ፈተና ላይ በተደጋጋሚ የሚጠይቁ ጥያቄዎች ናቸው። Declaration introduce human freedom philosophy influential in Western world። ስለዚህ ይሄ declaration የሰዎችን freedom ነፃነት የሚያውጅ ነው እና የምዕራቡን world ምን አደረገ? Influence አደረገው። ሁሉም ለነፃነቱ እንዲዋጋ influence አደረገው። British government accept defeat in 1783። በዚህ ጊዜ በ1783 ዓመተ ምህረት የእንግሊዝ መንግስት ምን አደረገ? ተሸነፈ ማለት ነው። ስለዚህ አሜሪካን ለቆ ይወጣል ማለት ነው። Defeat ተደረገ ማለት ነው። በመጨረሻ majority of delegate signed Constitution of September 17 1787። መስከረም 17 በ1788 ላይ constitution ኣቸውን ምን አደረጉ ማለት ነው? እንትን አሉ፣ form አደረጉ ማለት ነው። Constitution ኣቸውን ተፈራረሙ። ስለዚህ መጀመሪያ አሜሪካ መጀመሪያ ጊዜ ያገኟት እንግሊዞች ናቸው። ሲያገኟት በጣም ምርጥ የሚገኝ ቦታ ነው፣ ደስ ይላል ምናምን፣ ከ New World ምናምን ብለው ሰየሟትና 13 ቦታ ከፋፍለው እየገዟት colonial rule እያደረጉ ማዕድኗን እየበዘበዙ ይወስዱ ነበር ማለት ነው። ስለዚህ ባሪያዎችን ከአፍሪካ ከተለያዩ ሀገሮች እየወሰዱ እዚያ ያሰራሉ። ከዛ finished product ኦችን እየወስዱና ሚኔራሎችን ይሰራሉ። ከዛ እንደዛ እያደረጉ ደግሞ በቃ የራሳቸውን ትርፍ ሲያደርጉ ከዛ ለነፃነት የተደረገ ጦርነት America War of Independence ይባላል እና በዚህ መንገድ እንደተካሄደው ነው። ስለዚህ ከ1787 Constitutional Convention and War of Independence ተደረገ በ1787 ዓመተ ምህረት። In 1787 Constitutional Convention faced challenge። Constitution ኑ ችግር ገጥሞት ነበር። Leading to the dividing between Federalist and anti Federalist። Federalist እና anti Federalist የሚሆን constitution በሚሰሩ ሰዓት ማለት ነው። እንግሊዝን ካሸነፉ በኋላ የሚሉ ችግሮች መጡባቸው። Anti Federalist ኦች joined Federalist to ratify the constitution። መጨረሻ ላይ ግን June 25 anti Federalist ኦች Federalist ኦችን ተስማሙ ማለት ነው እና constitution ኑ ratify ያደረጉት፣ አጸደቁት ማለት ነው። The War of Independence liberated America people from British rule። ምን ያደረገ? ይሄ የነፃነት ጦርነት የአሜሪካ people ኦችንና የህገ መንግስት የ British ን rule ምን አደረገ? Liberate አደረገ፣ ለያያቸው። ያ ማለት አሜሪካ ምን ሆነች ማለት ነው? Independent America nation ሆነች ማለት ነው። ያ ማለት ነፃነቷን አወጀች ማለት ነው። Independent America nation ሆነች። Forming USA፣ United States of America ን መሰረቱ በዛ ጊዜ ነው። ስለዚህ the war influenced France, Latin America። ስለዚህ ይሄ ጦርነት ደግሞ በፈረንሳይ ነገራችሁ ከሆነ የፈረንሳይ revolution እንዲነሳ ምክንያት የነበሩት ከሶስቱ ውስጥ የመጀመሪያው ምክንያት feudal nation ስለሆነ፣ ሁለተኛው ምክንያት bankruptcy ስለነበረባቸው፣ ሶስተኛው የፈረንሳይ ፈላስፎች በህገ መንግስቱ ላይ እንዲነሳሱ ካደረጉት፣ የሚቀጥለው ምክንያት ደግሞ አሜሪካ War of Independence ስለነበረ የፍራንስ ህዝቦች ምን ያደርጉ ነበር? ለነፃነታቸው ይዋጋሉ። ስለዚህ እዚህ ጋር አሜሪካን እያዩ ሌሎች ሀገሮችም ለነፃነታቸው revolution ማድረግ የጀመሩ። ስለዚህ the war influence France and Latin America። ላቲን አሜሪካና ፍራንሶችን ይሄ ጦርነት ምን አድርጓቸዋል? ለነፃነታቸው እንዲዋጉ አስተምሯቸዋል የሚለው። ስለዚህ French Revolution እንዲጀመርም አድርጓቸዋል ማለት ነው።
በ March 1889 ዓ.ም. Election was held፣ ምርጫ ተደረገ። The federal government ጆርጅ ዋሽንግተን የመጀመሪያው የአሜሪካ ፕሬዚዳንት ሆነ ማለት ነው። ስለዚህ the first America president who is ብትባሉ ጆርጅ ዋሽንግተን ነው ማለት ነው። Step toward industrial development። ከዚህ ወዲያ ግን በዚህ ጊዜ ይሄን ሁሉ ሲያደርጉ የባሪያ ንግድን አላስቆሙም። ስለዚህ Red Indians፣ እነኚህ ቀይ ኢንዲያኖችን እንደ ዜጋ አይቆጥሯቸውም ነበረ። ስለዚህ ግን ለ United USA creation አስተዋጽኦ አድርጓል ማለት ነው። ስለዚህ እነኝህን ነገሮች ነው በደንብ የምታዩት ማለት ነው። ስለዚህ የአሜሪካ War of Independence ይህንን ይመስላል። ምንድነው ማወቅ ያለባችሁ ነገር? አሜሪካ መጀመሪያ በእንግሊዝ ቁጥጥር ስር ነበረች። እንግሊዝ 13 ቦታ 13 colony ዎችን ከፋፍላ እየገዛች ታስተዳድር ነበር። ከዛ መገዛቱ ሲሰለቻቸው በሚስጥር at ፊላደልፊያ ላይ 13 colony ዎች ተገናኙ፣ ስብሰባ አደረጉ፣ ድጋሚ ስብሰባ አደረጉ። ከዛ ጦርነት army አዋቀሩ፣ የ army ያቸውን መሪ መረጡ። ከዛ በኋላ እንግሊዝ ላይ ጦርነት አወጁ፣ እንግሊዝን አሸነፉ። Constitution ኣቸውን form አደረጉ። Constitution ኑን form ሲያደርጉ የሆነ አለመግባባት ቢኖርም መጨረሻ ላይ Federalist፣ anti federalist እያሉ ቢከፋፈሉም መጨረሻ ላይ ተስማምተው constitution ኑን ratify ያደረጉ። ከዛ ከአሜሪካ ነፃ ወጡ፣ ከእንግሊዝ ማለት ነው ነፃ ወጡ። የራሳቸውን አገር form አደረጉ ማለት ነው። በዚህ መሀል ግን የ slave trade ን እና ቀያይ ኢንዲያኖችን እንደ ዜጋ አይቆጥሩም ነበረ። ግን ደግሞ ይሄ ሁሉ process ለአሜሪካ መፈጠር ትልቅ አስተዋጽኦ አድርጓል ማለት። ስለዚህ አሜሪካ ለነፃነቷ ያደረገችው ጦርነት በትንሹ ይህንን ይመስላል ማለት ነው። According to your module ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። ያልገባችሁ ነገር ማንኛውም ነገር ካለ ጥያቄ መጠየቅ ትችላላችሁ comment ላይ ማለት ነው። ስለዚህ ሁሉም ነገሮች እዚህ ጋር ያሉትን ስለ አሜሪካ War of Independence አሁን ያልናቸው ናቸው ማለት ነው። ስለዚህ በሚቀጥለው ቪዲዮአችን ላይ የመጨረሻውን the Congress of Vienna የሚለውን 9.5 ይዤላችሁ እመጣለሁ ማለት ነው። ኦንላይን ትምህርት የምትፈልጉ ተማሪዎች ካላችሁ እዚህ ጋር በምትመለከቱት ቁጥር እየደወላችሁ መመዝገብና መማር ትችላላችሁ። ያልገባችሁ ነገር ካለ comment ላይ ጠይቁኝ። Next በሚቀጥለውና በመጨረሻው የዘጠነኛ ክፍል history tutorial እስከምንገናኝ መልካም ጊዜ።